ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ጽጌረዳ አበባ እሾሃማ ግንድ ይዟል። በአንዲት ገጠራማ ቀበሌ የሚኖር ገበሬ ለቤተሰቡ ውሃ የሚያመላልስባቸው ሁለት እንስራዎች አሉት። ሁለቱንም እንስራዎች በአንድ ጊዜ ትከሻው ላይ ተሸክሞ ውሃ ማመላለስ የዕለት ከዕለት ተግባሩ ነው። አንዱ እንስራ ስንጥቅ በመሆኑ ሁሌም ገበሬው ከረዥሙ ጉዞ በኋላ ቤቱ የሚያገኘው ከግማሽ ያነሰ ውሃ ሲሆን፣ በተቃራኒው ሌላኛው ግን ምንም ስለማያንጠባጥብ ሙሉ እንደሆነ ይደርሳል። በእንደዚህ ሁኔታ ለረዥም ጊዜ ሁለቱም እንስራዎች አገልግሎት ሰጥተዋል። ስንጥቅ የሌለው እንስራ የተሰራበትን ዓላማ በተሳካ ሁኔታ የተወጣ በመሆኑ ኩራትና ደስታ ሁሌም መገለጫዎቹ ናቸው። ጓደኛው ግን በየዕለቱ የተሞላለትን ውሃ ሳያጓድል ማድረስ ባለመቻሉ ምክንያት በራሱ ሀፍረትና ሐዘን ይገባዋል። ከሁለት የሐዘን ሀፍረትና የበታችነት ዓመታት በኋላ ለጌታው እንዲህ አለው። ጌታዬ፣ በጎደሎነቴ ዘወትር በጣም ሀፍረት ይሰማኛል፣ ይቅርታ አድርግልኝ አለ። ለምን፣ ምን ያሳፍርሃል? አለው ባለቤቱ። እንደምታውቀው ለረዥም ጊዜያት እላይ ላይ ባለው ስንጥቅ ምክንያት ከተሰጠኝ ውሃ አብዛኛውን መንገድ ላይ አፍስሼ እጨርሰዋለሁኝ። በዚህም ምክንያት አንተን ለተጨማሪ ድካም ዳረግኩ፣ ድካምህንም ከንቱ አደረግኩት። ባለቤቱም በሁኔታው በጣም አዝኖ እንዲህ አለው። ወደ ቤት ስንመለስ በመንገድ ላይ ያሉትን ውብ አበባዎች አሳይሃለሁኝ አለው። ሲመለሱ በመንገዱ ላይ ያሉትን አበቦች አይቶ ተደስቶ ሳይጨርስ እቤት ሲደርሱ አሁንም በማጉደሉ ተመልሶ ሐዘን ውስጥ ገባ። ጌታውም እንዲህ አለው፣ አበቦቹን በደንብ አስተውለሃልን? እነርሱ የበቀሉት አንተ ባለህበትና በምትንጠባጠብበት መስመር ብቻ ነው እንጂ በጓደኛ መስመር አይደለም አለው። በመቀጠልም አንተ ላይ ያለውን ጉድፍ ስለማውቅ ለጥሩ ነገር ተጠቀምኩበት። በአንተ መስመር አበቦችን በመትከል አንተ በምታንጠባጥበው ውሃ እንድትንከባከባቸው አደረግኩ። በዚህም ምክንያት ላለፉት 2 ዓመታት በእነዚህ አበቦች ቤቴን እያስዋብኩኝ ነው። አንተ ስንጥቅ ባትሆን እነኚህ አበቦችም ባላማሩ ቤቴም ባልተዋበ ነበር አለው። ሁላችንም ለየት ብለን የምንገለጽባቸው ድክመቶች ወይም ሕጸጾች አሉብን። እነዚህን ድክመቶች ተሸክመን ነው እንግዲህ በአንድነት ነገን እየናፈቅን የምንኖረው። በሕይወታችን የምናገኛቸውን ሰዎች ከነሙሉ ድክመታቸው ተቀብለን በጎ ጎናቸውን አጎልብተን ድክመታቸውን አዎንታዊ ወደሆነ መስመር ውስጥ እንዲከቱት ማስቻል ከሁሉም የሚጠበቅ ማህበራዊ ሲልም መንፈሳዊ ግዴታችን ነው። የሰዎችን ድክመት እየፈለጉና እኛ ከነርሱ የምንሻልበት ጉዳይን ዘወትር ማሰላሰል ባዶ ኩራትን ቢለግስ እንጂ ሌላ ነገር አያመጣም። ድክመታችን የሀፍረታችን መገለጫ ሳይሆን ጥንካሬያችንን የምናጎለብትበት መድረክ ሊሆን ይገባል።